ተወዳጁ የእንግሊዝ ፕሪምየር ሊግ አርብ ምሽት 4 ሰዓት በኦልትራፎርድ በአዲስ መልክ፣ በአዲስ ድምቀት፣ በአዲስ የክለብ ስራ አስኪያጅ በደማቅ ሁኔታ ተጀመረ። የጉጉታችን፣ የድምቀታችን፣ የፍላጎታችን ያህል ባይሆን እንኳን ለማንቸስተር ዩናይትዶች ግን በአዲስ ፈራሚ በድንቅ ጎል በአስቸጋሪ ሁኔታ ሊፈጸም የተቃረበውን ጨዋታ በኒዘርላንዳዊው አጥቂ ጆሹዋ ዜርኪዚ አንድ ግብ 1-0 አሸንፈዋል። አንድ ምርጥ የኳስ ንክኪ፣ ድንቅ ግብ። ኔዘርላንዳዊው የወጣትነት ዘመን የፋልካኦን ባህሪ፣ የመጨረሻ ዘመን የፈርሚኒዮን አይነት እንቅስቃሴ የሚያደርግ፣ በኢትዮጵያውያን አስተሳሰብ ወይም የሚዲያ ቋንቋ ወርዶ የሚጫወት፣ የመጀመሪያው የኳስ ንክኪ ወይም ደግሞ first touch የሚባለው ለጓደኞቹ ሰጥቶ የቦታውን ክፍተት የሚያይበት እንቅስቃሴ ወጣት እያለ ፖርቱጋላዊ ኮሎምቢያዊው ፋልካኦ በኋላ ማንቸስተርም መጥቷል። በቼልሲም፣ አውሮፓ ውስጥ ብዙ ክለቦች አትሌቲኮ ማድሪድም፣ ሞናኮም፣ ሪያል ቫሌካኖ፣ ሞናኮ እንደዚህ እነዚህ የተጫወቱ የእሱን አይነት እንዲሁም ደግሞ ብስለት፣ እውቀት፣ መርቀቅ እንደ ፈርሚኖ አይሁን እንጂ ድንቅ ተስፋ ሰጪ ልጅ መሆኑን በመጀመሪያው ቀን በአጭር ደቂቃ በአንድ ኳስ፣ ኳስ ለሚወዱ፣ ኳስ ለሚረዱ ችሎታውን ያረጋገጠ ልጅ ነው። በተለይ የመሀሉ ክፍል ሳስቶ ከክለቡ መሰናበት አለበት ብለን በድፍረት እንደ ሊቨርፑል ደጋፊ ሳይሆን ኳስን እንደሚመለከት ሰው ለማንቸስተር ዩናይትድ ደጋፊዎች የካሲሜሮ አይነት ተጫዋቾች የሜዲያውን ትልቁን ክፍል ለመቆጣጠር፣ ለማስተዋል፣ ለመምራትና እንቅስቃሴው ወደፊት እንዲጓዝ ለማድረግ የኋላውን ደግሞ ሽፋን ለመስጠት ሙሉ የተሟላ ብቃት በሌለበት ቡድን ውስጥ በገባባቸው ትንሽ ደቂቃዎች ወደ መሃል ተጠግቶ ሲነካካ የነበራቸው፣ ሲደባብስ የነበራቸው ኳሶች የልጁን አንድ ኳስ የመረዳት የመሃሉ ክፍል መሳሳቱን አይቶ ማዮኑ ከወጣ በኋላ ማክቶሚኔ ገብቶ በሁለቱ aggressive ተጫዋቾች መሃል የሚሻገሩ ኳሶች ርቀታቸውን፣ ልኬታቸውን፣ መጠናቸውን የቡድኑ balance እንደማይጠበቅ ስለሚያውቅ ወደ ብሩኖ መለስ ብሎ ያረጋቸው ሁለት እንቅስቃሴዎች የልጁን የኳስ መረዳት ያሳያልና ማንቸስተር ዩናይትዶች በጣም የረቀቀ ከፍታ ባይሆንም ጥሩ አጥቂ አግኝተዋል። ለዚህም ብዙ አጥቂዎች በተለይ እንደ ዲዮጎ ኮስታ አይነት ሰውነታቸው ብዙ የማይተጣጠፍ፣ በጉልበት በእልህ ሜዳውን በሙሉ መርዘው ለሚዞሩ፣ እሱን ሲያደንቁ ለነበሩ የኳስ ቤተሰቦች እንዲህ አይነት ደግሞ በትንሽ touch ወደ ግብ መቀየር የሚችል አዲስ ፈራሚ ሲታይ በተቀናቃኝነት ብንሰለፍም እንደዚህ አይነት ተጫዋቾችንና እንቅስቃሴ አለማድነቅ ለኳስ ያለንን ክብር ይቀንሳልና ቆመን አጨብጭበናል። በማንቸስተር ዩናይትድ ውስጥ 16 ቁጥሩ የግራ እግር ተጫዋች በቀኝ ሲሰለፍ የነበረው አዳማ ወይም አደም የሚባለው ልጅ ለእኔ በማንቸስተር ዩናይትድ ውስጥ አንደኛ የ coaching staff ኡ ኳስ የመረዳት አቅም፣ ለልጁ የተሰጠው የመጀመሪያ የመሰለፍ እድል፣ በአጠቃላይ ይህን ኃላፊነት ለወሰዱት የ coaching staff ኦች ትልቅ ክብርና አድናቆት በግሌ አለኝ። እንደዚህ አይነት ተጫዋቾች በነ ሜሲ ደረጃ ባይሆኑ እንኳን የጁቬንቱሱ ወደ ቶሮንቶ ወደ ካናዳ የተጋዘው በርናርዴስኪ አይነት ሳይባክኑ በትልቅ ክለብ እንዲቆዩ የሚሰጥ ኃላፊነት በመሆኑ በእጅጉ ለኳስ ቤተሰቡ አስደሳች ልጅ ነው። በጣም የሰመረ፣ የተሳካና ወይም ደግሞ በጣም አስደናቂ እንቅስቃሴ አድርጓል ለማለት ሳይሆን እንደዚህ አይነት touch ኦችን ማየት በምሽት ቁጭ ብለን ከምሽቱ 4 ሰዓት እስከ 6 ሰዓት ሰው በድካም በዚህ ቅዝቃዜ ኳስ ማየት ካልቀረ እንደዛ አይነት ልጆችን ለማየት እድል መፈጠሩ ጥሩ ነው። በእኔ እይታ አጫጭር ጉዳዮችን እናነሳለን። የማንቸስተርን ጉዳይ ነገ እንግዲህ ዛሬ ቅዳሜ የሚደረጉ በርካታ ጨዋታዎች አሉ። ስለነሱ ማውራታችን አይቀርም። ለማንኛውም ግን ማንቸስተር ዩናይትድ ብዙም የግብ ሙከራ ባልተስተዋለበት፣ ሁለቱም በረኞች አደገኛ ሙከራዎችን ባያከሽፉም፣ ብዙ ሙከራ የተደረገ ባይሆንም የኦናና አልፎ አልፎ አንዳንድ ብቃቶች፣ የሌኖም experience ኡን ጠብቆ ከአርሴናል ሽፋን ጥላ ወጥቶ ማንነቱን የሚያሳይበት team ውስጥ ገብቶ ሁለቱ የተገናኙበት፣ የበረኞቹ quality በሁለቱም በኩል ድንቅ quality ያላቸውን በረኞች አሰልፈዋል። ፉላም ግን በተጫዋቾች ባለማስፈረም ያሉትም ለቀው ወደ ባየር ሙኒክ ተጉዘዋል። በአጠቃላይ ግን እንደ ቡድን ለፉልሃምም ትልቅ ክብርና አድናቆት አለን። ማንቸስተር ዩናይትድ ብዙ የሚቀረው ነገር ቢኖርም እንግዲህ ለማረምም የመጀመሪያውን ነጥብ ይዞ የመጀመሪያውን ጨዋታ አሸንፎ አዲስ ፈራሚዎቹም ለግብ የታጩትን ያህል ግብ አስቆጥሮ ሲወጡ ቡድኑ ላይ 50% ጫናው ይቀንሳል። እንደ ጆሹዋ ዜርኪዚ አይነት ተጫዋች በስነ ልቦና፣ በአካል ብቃት፣ በፍላጎት፣ በቴክኒክ እንዲሁም በንቃት ተሟልቶ ገብቶ ሲያገቡ የመጀመሪያውን ጅማሬ በጎል የሚጀምሩ ተጫዋቾች ብዙ ዕዳቸው ተራግፎ ነው ለቀጣይ ጨዋታ የሚዘጋጁት። በሚያባክኑት ኳስ አለመቆጨት፣ በሚፈጥሩት ችግር አለመጸጸት ብዙ ጠቀሜታ አለውና ለማንቸስተር ዩናይትድ የዚህ ልጅ በንቃት ውድድሩ መጀመሩ ትልቅ ትርፍ አለው። በተለይ ደግሞ ራሽፎርድ ለጋርናቾ የሰጠው ኳስ ከበረኛው ጋር ተገናኝቶ ይህ ከጉጉት መጽዳቱን፣ እንደ ቡድን ለቡድን ማሰቡን ከዚህ በፊት በብዛት ያላየነውም ከእድሜ መብሰል ጋር ከቡድን ኃላፊነት ጋር የሚታይ ነገር በመሆኑ እንደ ጠንካራ ጎን እንወስደዋለን። ሌላውን ደግሞ ፓቻ ይጨምርላችኋል። ይህንን በአጭር የምናቀርበው ፕሮግራም ስለሆነ ከፓቻ ደግሞ አንድ 3 ደቂቃ 2 ደቂቃ ሀሳቡን ካቀረበ በኋላ እኔ ማጠቃለያውን አቀርባለሁ። ለማንኛውም ግን ማንቸስተር ዩናይትዶች ከወቀሳም ከትችትም ከዘለፋም ተርፈው የመጀመሪያውን የፕሪሚየር ሊግ የመክፈቻ ጨዋታ በድል ማጠናቀቃቸው እንኳን ደስ ያላችሁ ልንል ይገባል። ቢተናነቀንም፣ ምክንያቱም ብዙ ዓመት ኳስ ስላየን የሊቨርፑል ደጋፊ ስለሆን እንዴት የማንቸስተር ዩናይትድን ደጋፊ እኛ የኳስ ቤተሰብ ሆነን ሁሉንም neutral ሆነን አቅርበን ሚዛናዊነታችንን ጠብቀን ከማይክ ውጭ ነው እየጮህን ሊቨርፑልን ማየት ነው የምንፈልገው። ከማንም ጋር በምንም መመዘኛ ሊቨርፑልን አንቀይርም። ነገር ግን ሊቨርፑልን ለማወደስ ማንቸስተርን፣ አርሴናል፣ ሲቲን ማውገዝ ተገቢ አይደለም። እንደዚህ አይነት ኢፍትሐዊ ሀሳቦችን ይዘን ሚዲያ ላይ አንቀርብም። እኔም ፓቻም የሊቨርፑል ቤተሰቦች የሊቨርፑል ደጋፊዎች ነን። ነገር ግን የምናየውን ነገር ለማበል፣ የምናየውን ነገር በሐሰት መልክ ለማቅረብ አንድ ያደግንበት የኖርንበት እድሜያችን የገፋንበት፣ ሁለት በእምነትም አይፈቀድም ወይም ሚዲያውን መተው ነው እንጂ ያየነውን ነገር ለክለባችን ድጋፍ ብለን መጎተት ኢፍትሐዊ በመሆኑ ማንቸስተሮች በያላችሁበት እንኳን ደስ ያላችሁ ማለት እንፈልጋለን። ብራቮ ጆሹዋ ዚርክዚ። ፓቻ፣ እስቲ ባጭሩ ምን ሀሳብ አለ አንተ?
እሺ፣ እንደምን ቆያችሁ አድማጮቻችን። አባ የሆላንዳውያን የመጀመሪያ ጨዋታቸውን በአጋጣሚ ሆኖ ሶስት የማንቸስተር አጥቂዎች እንግዲህ ከፉልሃም ጋር ነው የመጀመሪያ የፕሪሚየር ሊግ ጨዋታዎችን ማድረግ የቻሉት ሆላንዳውያን። ለምሳሌ የመጀመሪያ ጨዋታውን ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ በኦልትራፎርድ ባደረገው ጨዋታ ሁለት ግቦችን ያስቆጠረው ፉልሃም ላይ ነው። ከዛም በኋላ ሩቢን ቫን ፔርሲ አስደናቂ ግብ
አርሴናል ዝውውሩን
አጠናቆ ከመጣ በኋላ አዙሮ ያገባት፣ ኤቭራ አሪፍ cross አድርጎለት በጥሩ ሁኔታ ያጠናቀቀው። ልክ እንደዛ አይነት ኳስ ነው እንግዲህ የሩቢን ቫንፔርሲ ትንሽ ከ box ኡ ጫፍ አካባቢ ጋር ናት ተቆርጣ በተቃራኒው angle ያስቆጠረው። የጆሹዋ ዝርኪዚ ግን ኳሷን የነካበት መንገድ አንዳንዴ እኮ አባ ኳስ የሚችል ተጫዋች የመጀመሪያ touch ኡን ነው የምታየው። አሁን እንዲህ አይነት minus የተደረገ ኳስ ላይ በቴክኒካቸው ወረድ ያሉ አጥቂዎች ቢሆኑ ለመንሸራተት የሚጥሩበት፣ እዛ position ላይ ለመገኘትም የሚቸገሩበት ነው። ነገር ግን ተጫዋቹ technically አባ እግሩን ብቻ መዘርጋት ኳሷ መደገፍ ነው እና የሌኖኑን balance ባማከለ መልኩ ነው ዳር ላይ ግቧን ያስቆጠረው። Finishing ኡ ስለ touch ኡ ግን ብዙ ማውራት አባ ያስፈልጋል። የልጁን የኳስ ችሎታ ያየንበት ነው።
ፓቻ በጣም ልክ ነህ። ይሄ የመጀመሪያ touch አንዳንዴ ግብ ስላገባ አይደለም፣ ከግቡ በፊት ለጋርናቾ ወደ ክንፍ መጥቶ ሰጥቶ ያንን ኳስ ለመቀበል የጠበቀበትን ቦታ እኔ ቅድም ያልኩ እንደ ዲጎ ኮስታ አይነት እሱን ኳስ ቢያገኙ ያገባሉ። ግን ከተቃራኒ የብልት ፍሬዎቹ ጋር አንድ ላይ ጨፍልቆ ነው የሚያገቡት። ይሄ touch በፕሪሚየር ሊጉ እንግዲህ እድሜ ይስጠን፣ የልጁም ጤንነት የተስተካከለ ይሁንና ግቡን ሳናሞግስ ሳናደንቅ አናልፍም። ድንቅ ነው።
አዎ፣ እና የቴንሃግም ለውጥ በአግባቡ የተደረገ ለውጥ እንደሆነ ነው። ሰዓትና ደቂቃውን የጠበቀ ለውጥ አድርገው እንግዲህ ለውጡ ምን ያክል ውጤታማ እንደሆነ ያየንበት ነው። አባ አማድ ዲያሎን እና ሜሰን ማውንትን ቀይሮ ካወጡ በኋላ ነው እንግዲህ ግራናቾና ዜርኪዚን ቀይሮ በጋራ አስገብተው ሁለቱ ተጫዋቾች ናቸው እንግዲህ ተግባብተው ግቡን ማስቆጠር።
ጋርናቾ ባለፈው ሳምንትም እንደዚህ ኮሚኒቲ ሽልድ ላይ እንደዚህ አይነት ኳስ እድል ፈጥሯል መሰለኝ።
አው፣ ለራሽፎርድ አመቻችቶ ሰጥቶ እንግዲህ ራሽፎርድ የግቧን angle ገጭታ የወጣችውን እንቅስቃሴ እንዲሁም ግራናቾ ከገባ በኋላ የዛሬ ሳምንትም እኮ ከማንቸስተር ሲቲ ጋር ማንቸስተር ያሳየው የሁለተኛ አጋማሽ ብልጫ የሚታይ ነበር። ተጫዋቹ እንግዲህ ተቀይሮ ከ bench ላይ እየገባ ያው ከኮፓ ቆይታ ጋር የተወሰነ እረፍት እንዲያገኝ ከምርጥ 11ዱን በተለመደው position አይጀምርም፣ እየተቀየረ እንዲገባ ነው እና ይህንን ተከትሎ እንግዲህ የግራናቾም ወደ ጨዋታው መግባት ያመጣው ለውጥ ነው። ምንም እንኳን ያን ትልቅ አጋጣሚ ራሽፎርድ ሳይስገበገብ ማስቆጠር የሚችለውን ኳስ ለሱ minus አድርጎ በግራ እግሩ፣ በማይጫወትበት እግሩ ወይም በመቆሚያው በሚባለው ወደ ውጭ የመታት ኳስ ነው። በአጠቃላይ ግን አባ የዚርኪዚ መግባት የጨዋታው ትልቅ ልዩነት ፈጣሪ፣ የፉላምና የማንቸስተር የ90 ደቂቃ እንቅስቃሴ ልዩነት የነበረው ጆሹዋ ዚርክዚ ነው። ነገር ግን ከዛ ቀደም ብሎ የማዮኑ ሜዳ ውስጥ የነበረው ፍላጎት ካሴሚሮን ያማከለ እንቅስቃሴ ሲያደርግ ነበር። ለምሳሌ አባ በጋራ ኳሶች በጨዋታው በርካታ የጋራ ኳስ ያሸነፈው ማዮኑ ነው። ረጃጅም pass ኦችን በስኬት ረጃጅም pass ከራስ የመጫወቻ ክልልም በተቃራኒ ሜዳም ሆኖ ረጃጅም pass ኦችን በስኬት በማጠናቀቅ 100% የሞከራቸው ሁሉም ኳሶች በስኬት ነው የተጠናቀቀው። ከረፍት በፊት ግን አባ ስላለ አንዳንድ እንቅስቃሴ ለ1 ለ2 ደቂቃ ላንሳ። ዩናይትድ ካለው አዲስ መነቃቃትና ቡድኑ ላይ ከተጨመሩ ተጫዋቾች ጋር ጥሩ ቅንጅት ለመፍጠር እየጣረ ነው። የቴንሃግም አስተያየት ይህንን ነው የሚያሳየው። እንግዲህ ጊዜ እንደሚያስፈልግ፣ ተጫዋቾች እስኪላመዱ፣ የተጎዱ ተጫዋቾች እስኪመለሱ የተወሰነ gap እንደሚያስፈልግ አሰልጣኙም አንስተዋል። ነገር ግን የፉላም የ transition ኳስ እረፍት ላይ እንግዲህ በስፋት ሲያብራሩ ነበር ጋዜጠኞች። የ transition ኳስ ዩናይትድን ከብዶት ነበር ለመቋቋም። ይሄ ተቀባብለው አንዱ ተጫዋች dribble አድርጎ የሚሄድበት፣ በተለይ ደግሞ ሶስተኛው ተጫዋች ከኳሷ position ከሚቀበለው ውጭ ያለው ተጫዋች overlap አድርጎ ወደ ተቃራኒ ሜዳ ከገባ በኋላ በቅንጅት ሄደው አንድ እንዲሁ አስደናቂ ኳስ ኦናና ከረፍት በፊት የቴቴን ኳስ በግሩም ሁኔታ አድኗል እና በ transition ኳሶች ሲቸገሩ ነበር። የ transition ኳስ ደግሞ አባ ሁሌ ተጋላጭ የምትሆነው ጥሩ ለተከላካዩና ለአማካዩ ሽፋን የሚሰጥ የ6 ቁጥር ተጫዋች ስታጣ ነው እዛ ቦታ ላይ። እና ካሰሜሮ በሙከራው ከረፍት በፊት ጥሩ ነበር። ከማንቸስተር ተጫዋቾች በየደቂቃው ካሜራው የሚያሳየው በሙከራው በኩል ካሰሜሮ ነው። ነገር ግን በ transition ኳስ ደግሞ ዩናይትድ ላይ
ተቃራኒ
ለመከላከል ለመቁረጥ የካሰሜሮ የነበረው እንቅስቃሴ ምቹ አይደለም እና ይሄ ሂደት ደግሞ ማዮኑን በሜዳ ላይ አብዛኛውን ደቂቃ የካሴሜሮንም ሚና ሲጫወት ነበር።
ኳስን በመንጠቅ፣ የጋራ ኳሶችን በማሸነፍ፣ ከራስ የመጫወቻ ክልል ውስጥም በረጃጅም pass ኦች ለራሽፎርድም ለአማድም pass እያደረገ ሲጫወት ነው። በአጠቃላይ ግን ዩናይትድ ቴንሃግ እንደተናገሩትም የተወሰነ ጊዜ እንደሚፈልግ፣ ለመዋሃድ ወደሆነ rhythm ለመምጣት ጊዜ እንደሚያስፈልግ፣ እንዲሁም በእነዚህ አይነት ጉዳይ ውስጥ ሆኖ እኮ አባ የተገዙ ተጫዋቾች 36 ሚሊዮን ፓውንድ የወጣበት ተጫዋች የመጀመሪያ የዩናይትድ የኢኖስ ፈራሚ ነው። የአዲሱ የሰር ጂም ራትክሊፍ ከመጡ በኋላ በእሳቸው አስተዳዳሪ ውስጥ የፈረመ ትልቅ ተጫዋች ነው። የመጀመሪያም ተጫዋች ነው። ከእድሜውም ስታይ አንደኛ በመጀመሪያ ጨዋታ ግብ በማስቆጠር ቡድኑ ላይ የምትፈጥረው spirit ም አለ። ለራስም በቀጣይ ጨዋታዎች የምትዘጋጅበት ሂደት በአግባቡ ወደሆነ rhythm ለመምጣት እንዲህ አይነት ውጤቶች ይጠቅማሉና አሪፍ ነው። በተለይ አባ የእንትናንም ጉዳይ ጠቅሼ ልለፍ። የማዝራዊ በቦታው ጥብቅ ነበር። በሱ ቦታ ዩናይትድ ክፍተት ተፈጥሮበት አደጋ ማዝራዊ እስከሚወጣ ድረስ አደጋዎችን አላስተናገደም። በመከላከሉ በኩል የተሻለ፣ ያው የመጀመሪያ ጨዋታ ሲሆን አባ እስከምትላመድ ድረስ ጥንቃቄ ነው የምትመርጠው። እንደ ቀድሞ ክለብ ወይ በተቃራኒ መጫወቻ ክልል ውስጥ እያለፍክ የግብ ዕድሎችን ለመፍጠር ምናምን ብዙም አትጥርም። ነገር ግን በጥንቃቄው ደረጃ ግን አስተማማኝ ተከላካይ መሆኑንም እሱም አሳይቷል።
እኔ በማንቸስተር በኩል የተረዳሁት ወይም ደግሞ ለሀሳቤ ማጠቃለያ የዚህ ቡድን እቅድና የመጨረሻ ግብ አሁን ስረዳ በቀኝ በኩል ዳሎትና ማዝራዊ ምርጥ የማንቸስተር ዩናይትድ አማራጮች ናቸው። በመሀል በኩል ዴሊትና ዮሮ ሁለቱ ቋሚ ሆነው፣ no, ማጓየርና ኢቫንስ ሁለቱ ተጠባባቂዎች plan B። በግራ በኩል ሾውና ማርቲኔዝን አሁን እየሞከሩ ያሉት በሚያጠቃው ማንቸስተር ዩናይትድ ውስጥ ሾው፣ በሚከላከለው ማንቸስተር ዩናይትድ ማርቲኔዝን፣ በሚያጠቃው ማንቸስተር ዩናይትድ ላይ የበለጠ ዳሎት ሊከላከል ወይም ደግሞ አማራጮችን የሚፈልግ በጥንቃቄ የተሞላ ቡድን ለማድረግ ማዝራዊ፣ መከላከል በሚፈልገው ማንቸስተር ዩናይትድ ማርኩዌዝ እና ኢቫንስ በጥሩ አማራጭነት፣ ግን ዴሊትና ዮሮ የመጨረሻው የቴንሃግ ፕላን ናቸው። በዚህ መሃል ኡጋርቴ የሚመጣ ከሆነ የኡጋርቴና የማዮኑ ጥምረት የምንጠብቀው ወይ ማንቸስተር ደጋፊዎች የሚጠብቁት ወይም ቴንሃግ የሚጠብቁትን ብሩኖ በአግባቡ ማየት ይቻላል። ብሩኖ ከአጥቂው ጀርባ ሆኖ የሚጫወት ከሆነ ይህ አዲሱ አጥቂ ልጅ ጆሹዋ ዜርኬዚ ግብ የማስቆጠር አቅሙ፣ አንድ ሁለት ለመጫወት ያለው quality፣ የራሽፎርድ፣ የአዳም፣ የጋርናቾ እነዚህ ሰፊ እድል ይኖራል። ስለዚህ ማንቸስተር ዩናይትድ የልጁ መጎዳትና ጆሹዋ እንደ በፊቱ በሙሉ ጤንነት አለመምጣቱ እንጂ ይሄ ቡድን በዚህ መልክ ሄዶ ወደ ናፖሊ በውሰት ማክቶሚኔ ተጠይቋል። የሚሄድ ከሆነ፣ ወደ አረብ ሀገር ደግሞ የሚሄዱ ከሆነ የኡጋርቴ መምጣትና ከሁለት አንዱ መቅረታቸው አይቀርም። እንግዲህ ሁለቱንም ሸኝቶ፣ ስለዚህ የተጫዋቾቹ በጤንነት መቀጠል የማንቸስተር ዩናይትድና የቴንሃግ ፕላን ምን እንደሆነ ያሳያል እንደ እቅድ ስናይ። ስለዚህ የጋርናቾና የአዳም በዛ በኩል በአማራጭነት መኖር፣ የጋርናቾ ደግሞ በራሽፎርድ በኩል ሆኖ ያቺ የግራ በኩል ለልጁ የ counter transition በአጠቃላይ ክፍተት አግኝቶ ለመሮጥ፣ ለመፍጠን፣ ለአጥቂዎቹ ክፍተት ለመፍጠር አማራጭ ያለችበት ልጁ የለመደበት ስፍራ ነው። በቀኝ ላይ ሆኖም ፍጥነትና cross ኡን ተጠቅሞ ቡድኑ ሊጠቅም የሚችሉ፣ በአጠቃላይ ስናይ ማንቸስተር ዩናይትድ እጅግ በጣም አስደሳች ባይሆንም፣ ብዙ ለመውቀስ ባንፈልግም በጣም ለማወደስም ጊዜው ገና ነው። ምክንያቱም ጊዜ ይፈልጋል። ግን ለቴንሃግ ጊዜ መስጠት ይቻላል ወይ የሚለው ነገር ነው የሚያጠያይቀን። በአጠቃላይ ግን የተጫዋቾቹ ፍላጎት ሲታይ የማንቸስተር ዩናይትድ ተስፋ ሰጪ ነገር አለ። ግን አሁን ለማሞገስ፣ በጣም ለማወደስ ፈረንጆቹ too early ይላሉ። ገና ነው፣ ገና ነው። ግን
በመጀመሪያ ጨዋታ ዩናይትድ አባ የእንትናና የእንትናን ትግል እንዴት አየው? የማርቲኔዝ እና የአዳም ትራውሬ አሁን ስለሱ ሚዲያው መነጋገሪያ ያደርጓል።
እኔ አምና አውርቻለሁ። ማርቲኔዝ ደጋፊው የሚያዳምጥ ከአቅሙ በላይ በውስጡ ካለው ጉልበት፣ እላዩ ላይ ካለ የጡንቻ ክምችትና የአጥንት ጥንካሬ በላይ ይሄ አጉል ጀብደኛ ነው። ጉዳቱ ማንቸስተርን ለረጅም ጊዜ የሚጎዳ ነው። አንድ አካላዊ ጉዳቱ ብቻ አይደለም፣ የሚያስገኛቸው ፍጹም ቅጣት ምት፣ የሚያስገኛቸው ለራሱ የሚያገኘው የቀይ ካርድ ማንቸስተርን ዋጋ የሚያስከፍልበት ብዙ ጉዳይ አለ። ነገር ግን
እሱ ያለውን comment አባ፣ "I sent him to the gym" ነው ያለው።
እብሪተኛ። እኔ የማንቸስተር ዩናይትዶች ይቅርታ አድርጉልኝ፣ አድማጮቻችንን በጣም ነው የምናከብረው። ማንቸስተር ዩናይትድን ይህ አርጀንቲናዊ ዋጋ ያስከፍላል። ጆሮው፣ ስነ ልቦናው፣ አእምሮውና መንፈሱ በሙሉ ከደጋፊ ጭብጨባ ጋር ልቡ የሸፈተ ጀብደኛ አርጀንቲናዊ ነው። በአንድ ወቅት ብራዚሊያዎቹ ወንድማማቾች በማንቸስተር ዩናይትድ
ራፋኤል እና ፋቢዮ።
አንደኛው ተከላካይ በቀኝ በኩል ያለው ከነድሮግባ ጋር የሚያሳየው ከአቅም በላይ መፍጨርጨር ራፋኤል።
ራፋኤል። ፋቢዮ ግን technically
አዎ፣ ይሄ ዋጋ የሚያስከፍል ነው። በቅርብ ጊዜ እናያለን። የረጅም ጊዜ ጉዳት፣ አደገኛ አይነት foul፣ ዋጋ የሚያስከፍል ቅጣት ምት፣ ቀይ ካርድ፣ የፍጹም ቅጣት ምት፣ እኔ እንደዚህ አይነት አቅሙ ይሄ ብቻ ጉዳቱ በቅርብ ጊዜ ማንቸስተሮች በአይናቸው የሚያዩት ይሆናል። አድማጮች፣ እንግዲህ ባጭሩ ሶስት ጣፋጭ ነጥብ ማንቸስተር ዩናይትዶች አግኝታችኋል ወይም አግኝተዋል። በኢትዮጵያና በመላው ዓለም የምትገኙ ማንቸስተር ዩናይትዶች ደጋፊዎች ይህ ውጤት ሊጉን የመጀመሪያ ቀን ጅማሮ ላይ ዓለም ሁሉ አይኑ በሚያማትርበት ውድድር የመጀመሪያ 3 ነጥብ ማግኘት አምና ካለውና አምና ውድድሩን የዘጉበት መንገድ አስደሳች አልነበረም። ስለዚህ አዲስ ያመጡት ልጅ የሀገራቸውን አሰልጣኝ በአገራቸው የግራ እግር እስትንፋሳቸውን ቀጥሏል። አብዲና ፓቻነን በአብዲ ራዋ ቲዩብ፣ ማንቸስተር 1 ፉልሃም 0። ሰላም ቆዩ።